ከባለፈው የቀጠለ በአይነ ጥላ ዙሪያ የተሰጠ መንፈሳዊ ትምህርት ነው። ክፍል 5ን አድምጠን እግዚአብሔር አምላካችን ለንስሐ ሕይወት ያብቃን።
ሌላው በባለትዳሮች ቤት ውስጥ በ17ኛ ተራ ቁጥር ላይ ማለት ነው። በባለትዳሮች ቤት ውስጥ የሁለቱንም አስተሳሰብ በማዘበራረቅ ለየብቻቸው እንዲቆዝሙ በማድረግ አልጋ ከመለየት አንስቶ እንደ ባዳ እስከ መተያየት አድርሶ ማፈራረስ የአይነ ጥላ ቡዳ ዛር የዘወትር ፍልሚያው ነው። በቃ ሁልጊዜ የሚያደርገው ነገር ነው። ማስተውሉ በደንብ ነው ማዳመጥ ያለባችሁ። በባለትዳሮች ቤት ውስጥ ነው። ወይንም አባት ብቻውንም ልጆች የሚያሳድግ ከሆነ በወንድምና በእህት መካከል፣ ወይንም እናት ልጆቿን ዝም ብላ ብቻዋን የምታሳድግ ከሆነ ደግሞ በልጆቿና በእሷ መካከል፣ በወንድማማቾች መካከል ብቻ ሳይሆን በዝምድና በተለያዩ የስራ ቦታዎች መካከል በዋናው ስራ አስኪያጅና በሴክሬታሪው በሁሉም መካከል የሁለቱም ሀሳብ በማዘበራረቅ ለየብቻ የራሳቸውን ሀሳብ እያጧጧፉ እንዲህ ሊለኝ ፈልጎ እኮ ነው፣ ይሄን ያለኝ ምን ለማለት ፈልጎ ነው፣ እንደዚህ ብላኝ እኮ ተረተችብኝ፣ ብሔሬ ልትነካ ነው፣ እሷ ማን ስለሆነች ነው፣ እሱ ማን ስለሆነ ነው እያልን የራሳችንን ትልቅ የክፋት ህንፃ እየገነባን በኋላ ላይ ደግሞ ለሁለት እናፈርሰዋለን። በባልና በሚስት መካከል ደግሞ አልጋ ከመለየት አንስቶ እስከ ባዳ አስተሳሰብ ድረስ እንድንደርስ ያደርገናል። ባዳ ማለት እንግዲህ አንድ አካል ሆነው ከነሱ የተገኘ ፍሬ አለ። አንድ አካልነታቸውን ረስተው ማለት ነው። ባዳ መሆን ከመለያየት አንስቶ እንደ ባዳ እስከ መለያየት አድርሶ ማፈራረስ ይወዳል። አልጋ መለየት ቀላል ሊመስል ይችላል። ግን ሁለቱም አልጋ ለይተው ጤነኛ የሆነ እንቅልፍ አይተኙም። አንደኛ ለልጆች ጥሩ አይደለም። ሁለተኛ ነገር ደግሞ ለስሜትም ለትዳሩም ለስሙም ጥሩ አይደለም። ግን ምን ማድረግ ይቻላል? ያለው አማራጭ እንደዛ መሆን ነው ብለን እንድናስብ ያደርጋል። ሴት ዛር አይነ ጥላ በተለይ ወንድ ላይ ካለች ሚስት ላይ ታርፍና ሁልጊዜ ነገረኛና ነዝናዛ ጠዝጣዛ እያደረገች የሚስትነት ባህሪ ሙሉ በሙሉ ከሷ ላይ እንዲጠፋ አድርጋ ሚስትን ከቤት የማስወጣት ወደ ቤተሰቦቿና ወደ ዘመዶቿ እንድትሄድ የማድረግ ትልቁ ስራዋ ነው። ሴቷ ላይ ያለው ወንዱ ዛር ወይም ሻንቆ የሚባለው አይነ ጥላ ደግሞ ከሆነ በተለይ ወደ አማራው ክልል ወደ ገጠሩ አካባቢ ያለው ታዬ ከራማም እየተባለ ይጠራል ብዙ ጊዜ። ይሄ የታየ የሚባለው ጠንቋይ ሰውዬ ወይም ደብተራ ሰውዬ የእሱ ከራማ ወይም እሱ ላይ የነበሩት መናፍስቶች የዚህን ሰውዬ ስም ይዘው የሚኖሩት በሴቶች ላይ ነው። ብዙ ጊዜ በሴቶች ላይ ያድራል ይሄ ሰውዬ፣ የዚህ ሰውዬ መንፈስ እና ባል ነኝ ወይም ደግሞ ሚስቶቼ ናቸው ብሎ ሴቶቹን ስለሚይዛቸው ትዳር በሚይዙበት ሰዓት የተለያዩ መጥፎ ተግባሮች እንዲፈጽሙ በማድረግ ማታ ማታ ሰውነታቸውን ከቁጥጥር ውጭ በማድረግ ሙሉ በሙሉ በማንኳረፍ ቤትን በሚበጠብጥ መልኩ የእንቅልፍ ጊዜያቸውን ሳያስቡት ጠዋት ሲነሱ ብቻ ነው የሚነቁት። በህልም ያዩትን ነገር ሊያስታውሱ ይችላሉ። መጥቶ ጥቁር ነገር ላያቸው ላይ ሲያርፍባቸው ደንግጠው ሊነሱ ይችላሉ። ብልቱን አስረዝሞ መጥቶ ሊገናኛቸው ሲሞክር ሊነሱም ይችላሉ። ግን ባል አጠገባቸው መጥቶ እንዳይተኛ ቢተኛም እንኳን ከጠረን መቀየር ጀምሮ አትንካኝ ከማለት ጀምሮ ልተኛበት ደክሞኛል ከማለት ጀምሮ እስከ መደባደብ ድረስ ሊያደርስም ይችላል። የታየ ከራማ የሚባለው መንፈስ ደግሞ በአማራ ክልል ብቻ ወይም በትግራይ ክልል ያለው እንደ ጨንገር እንደሚባለው ብቻ ሳይሆን በሁሉም ብሔር ላይ አለ። በተለይ ወይ በኦሮሚያ ክልል ዱቢፍቱ የሚባል የሙታን ሳቢ መንፈስ የሚጎትቱ ሰዎች አሉና ሙታን ሳቢ መንፈስ የሚጎትቱት ብዙ ጊዜ ባላቸው የሞተባቸው ሴቶች ወይም ደግሞ እናቷ የሞተችባትን አንዲትን ልጅ እናቷን ማየት ስትፈልግ ሙታንን ይስባሉ። ወይም ደግሞ ወንጀልም ለመጠየቅ ያስቀመጥከው ሀብት ካለ የት ነው ያስቀመጥከው ብሎ ሳይናዘዝ የሞተ ሰው ካለ ሙታንን እየሳቡ መልሰው ከሙታን ጋር የመነጋገር፣ ሌሊት ወደ መቃብር ስፍራ ሄዶ መናፍስትን የመዋረስና ልክ ያ አይነ ጥላ የሞተችዋን ሴትዮ መልክና ልብስ ለብሶ፣ ያው መነካካት አይፈቀድም፣ በርቀት ነው ማውራት የሚፈቀደው፣ ቢያንስ የ2 ሜትር ርቀት ማለት ነው። ወይም የ1 ሜትር፣ የ2 ሜትር፣ የ3 ሜትር ርቀት ቆሞ ከሞተችዋ እናቷ ወይም አባቷ ወይም ከሞተው ባሏና ወንድሞቿ ጋር የመገናኘት ወይም ከቤተሰቡ ጋር የመገናኘት እድል ይሰጠዋል። ያ ምንድነው? በምትሃት ነው። በትክክል እናቷ ወይም ደግሞ ቤተሰቦቿ አይደሉም እዛ ቦታ ላይ መጥተው የሚታዩት። መንፈሱ ያንን ተመስሎ መጥቶ ነው የሴትዮዋን መንፈስ መልሶ እንደገና የሙታን ሳቢ መንፈስ ተሸክመን መተን የእናትና የአባቶቻችንን የባላችንን ወይም የሚስታችንን መንፈስ ተሸክመን መተን ወደ ቤታችን ስንገባ ያ የሞት መንፈስ ትዳራችን ላይ ችግር ይፈጥራል። እናታችንን ወይም ሚስታችንን ወይም ደግሞ ያ የሞተውን ሰውዬ መንፈስ የገደለበትን አገዳደል ልክ እኛም እንደዛ በዛ ህይወት እንድንኖር አድርጎ ከዛ ካወራነው ከሙት መንፈስ ጋር አሁንም በህይወት እያለን ደግሞ ከእሱ ጋር ደግሞ እንኖራለን ማለት ነው። ይሄ ትልቅ ጥበቡ ነው። ዱቢብቱ ይባላል። ተራ ቁጥር 18 የሰውነትን ጠረን በመቀየር ከገላ ባለመታጠብ ውጪ ያለውን ሽታ በማምጣት ማለት ነው። ገላ ባለመታጠብ የሚመጣ ጠረን አለ ይታወቃል። እሱ ላብላብ የሚለው አይደለም። ሌላ አይነት ጠረን በዙሪያችን ባሉ ወዳጅና ጠላት መካከል ማሳጣት በዚህ ጠረን ምክንያት ማለት ነው። የቤት ጠረንን በማበላሸት ለኛ ለቤተሰቦቹ ሽታው እንዳይታወቀን በማድረግ በእንግዳና በጎረቤት ማስገመት ዋነኛ ድብቅ ስራው ነው የአይነ ጥላ ማለት ነው። እኛ አይታወቀንም። የቤታችን ጠረን ተለማምደነዋል። ከውጭም ስንገባ ጠረኑ ቀየር ባይልብንም የቤታችን ጠረን መጥፎ ነው ብለን እንዳናስብ ያደርጋል። ሰው ግን ሲመጣ፣ እንግዳ ሲመጣ ግን በጣም በቃ አፍንጫን የሚሰነፍጥ ሽታ ወይም ደግሞ በጣም አስቀያሚ የሆነ ሽታ ከቤት ውስጥ እንዲወጣ በማድረግ ከሰውነታችን ላይ እንዲነሳ በማድረግ ማስገመት የዚህ የዛር አይነ ጥላ ወይም የቡዳ አይነ ጥላ ሁለቱም መናፍስቶች ሊሰሩት የሚችሉት አሰራር ነው። ትልቅ ሴራቸው ነው። በቤታችን ላይ እንደፈለገ ከሰለጠነ ደግሞ የሁሉም ጠረን ሽታ እየታወቀን የምናደርገው ጠፍቶን እየተሳቀቅን እንድንኖር ያስገድደናል ማለት ነው። ቤት ውስጥ ጓዳም ሽንት ቤቱም ሰውነታችንም ብብታችንም ወይም ደግሞ ሌላ የሰውነታችን አካል አፋችንም ሊሆን ይችላል የሚወጣውን ጠረን በምን ልናስወግደው እንደምንችል ግራ ገብቶን ግን እያወቅነው አብረነው ተመሳስለን እንኖራለን፣ ተሳቀን እንኖራለን። ይህንን ኑሮ ደግሞ ተለማምደነው እንድንኖር ያስገድደናል ማለት ነው። ምንም ማድረግ አይቻልም ብለን መድኃኒት የለውም ብለን መድኃኒት ካለው ደግሞ መድኃኒቱን ፍለጋ ደግሞ በጣም ከባድ ወጪ እንድናወጣ አድርጎ አስፈላጊውን የሆነ መስዋዕትነት እንድንከፍል ይሄ መድኃኒት ነው ተብለን የሚሰጠን ነገር በሙሉ ያለምንም ስስት ወይም ደግሞ ያለምንም ተግዳሮት እንድንፈጽመው በማድረግ ተጨማሪ ሌላ እንከንና ችግር እንድንፈጥር የማድረግ ባህሪ ያለው የሰውነትን ጠረን ይቀይራል። ፍቅረኛ ያላት አንዲት ሴት ከሰውነቷ የሚወጣውን ጠረን አይቶ መሸሹን የሚነግራት ከተራራቁ ከተለያዩ በኋላ ነው። ወይም ደግሞ እሱም ልክ እንደዛው ሴቶችን ሲቀርብ ይርቁታል።
ምክንያቱ ምን እንደሆነ ሲጠይቃቸው ምናልባት ገላህን ታጠብ ብለውት ሊሆን ይችላል፣ ወይም ገላችሁን ታጠቡ ብሏቸው ሊሆን ይችላል። ታጥበውም ቢመጡ ጸድተውም ቢመጡ አሁንም መልሰው ያንን ቋንቋ በመደጋገም እንዲናገር አድርገውት ተሰዳድበው አንተ ማን ስለሆንክ ነው የኔን መቆሸሽ የምትነግረኝ? እኔ ታጥቤ ነው የመጣሁት፣ ራስህ ታጠብ በሚል ምክንያት የቀረባቸውን ሰዎች በማሸሽ ራሱ እንዲገመት በማድረግ ራሱ ሳይታጠብ ራሱ እየሸተተ እኛን ታጠቡ ይለናል፣ ወይም እኔን ታጠቢ ይለኛል፣ ራሷ ሳትታጠብ መታ ትሸታለህ ትለኛለች በሚል ሽታው ከማን እንደመጣ እንኳን ግራ እስኪገባን ድረስ የማድረግ ባህሪ አለው። ይሄ በዚህ ይቆየን። ተራ ቁጥር 19 በጣም አስገራሚ የሆነ ነገር ነው። መፍራት፣ መበርገግ፣ መደንገጥ፣ መባተት፣ ቃዥቶ መነሳት ማለት ነው። መባተት፣ መጨነቅ፣ ድንገት ልብ እየመታ እንቅልፍ ማጣት ወይም ማሳጣት፣ ይህን ሁሉ በእኛ ላይ የሚፈጽመው ቤተሰብ፣ ጓደኛ፣ ዘመድ፣ ጎረቤት፣ የስራ ባልደረባ፣ በእነዚህ ሁሉ ፊት በሆነ ነገር እንደተጨነቅን በማስመሰል ለማሸማቀቅና ለማሳጣት ነው። እንዲሁ ከመሬት ተነስተን መደንገጥ፣ መበርገግ ማለት ነው። መፍራት፣ መጨነቅ፣ እንቅልፍም ከሆነ ቃዥተን መነሳት፣ ድንገት ልብ እየመታ እንቅልፍ ማሳጣት ወይም ደግሞ ምን ሆኜ ነው ማስባል፣ የድንጋጤ ህይወት እንድንኖር በማድረግ ማለት ነው። መፍትሄ ፍለጋ ስንኳትንና ስንፈልግ ደግሞ ከስነ ልቦና ባለሙያ እስከ psychiatrist መናፍስት ጠሪ ማለት ነው። እናንተ የፈለጋችሁትን በሉት። መናፍስት ጠሪ፣ ደብተራ፣ ጠንቋይ፣ ሲኒ ዘቅዝቆ እድልን ለማንበብ የሚያዩ፣ መዳፍ የሚያነቡና ማንነትን የሚናገሩ፣ የታረደ እንስሳ አካል በማየት ሞራ ገላጮች ሆነው በርኩስ መንፈስ የሚተነብዩ ኮከብ ቆጣሪዎች፣ ቃልቻዎች፣ ባላውሊያዎች፣ ዛር አንጋሾች፣ በቡና ከዳሚዎች ወደ እነዚህ በመምጣት ተጨማሪ ችግሮችን በራሳችን ላይ እንዲሁም ደግሞ በውስጣችን ባለው ዛር ቀስቃሽነት በሌሎችም ላይ ጠንቅ እስከምንሆን ድረስ ያደርሰናል። እኛነታችንን ጎድተን በእኛ በተጎዳነው ጉዳት ደግሞ ሌላን ሰው እስኪጨነቅ ድረስ ማለት ነው። ይህንን የፍርሃት የመበርገግና የመደንገጥ የመባተት ችግራችንን መፍትሄ ስንፈልግለት ራሳችንን ወድቀን የምናገኘው ራሳቸውን ባላወቁ ከመናፍስቱ ጋር በተለማመዱ ሰዎች ላይ ነው ማለት ነው። የእነሱ መዳፍ ላይ ቁጭ ብለን እናገኘዋለን። ወደ ጸበል፣ ወደ ቅዳሴ፣ ወደ ጸሎት፣ ወደ ስግደት፣ ወደ ስጋው ደሙ ወይም ወደ ተለያዩ መንፈሳዊ አገልግሎቶች ከመሄድ ይልቅ የሚቀናን ወደዛኛው ነው። ምክንያቱም የዛር አይነ ጥላ ስለሆነ ራሱ ወደሚፈልገው መንገድ ያዞረናል። በቁጥር 15 ላይ እንደተናገርኩት ማለት ነው። ነገሮችን በሙሉ ወደ ራሱ አቅጣጫ ያዞራል ብያችሁ ነበረ። ልክ እንደዚህ ሁሉ አሁንም አይነ ጥላ ስላለባት ነው ባል ማታገባው፣ እስቲ አይነ ጥላዋን ግፈፍላት ይባላል። አልጋ ላይ ሽንቱን ሲሸና ደግሞ የአይነ ጥላ መንፈስ ነው ተብሎ ደብተራ ጋር ወይም ደግሞ አንዳንድ በአንገት ላይ የሚታሰሩ የድግምት ክታቦች ላይ ምናልባት አንዳንድ ወረቀቶችን ስታያቸው አንገት ላይ ጥቁር ቆዳዎች ወይም ክታቦችን ስታያቸው ከስንት አንድ ነው ሰኔ ጎልጎታ ወይም ደግሞ ደህና ጽሑፍ የምታገኙት እንጂ አብዛኛውን የድግምት ቃላቶች ናቸው አብዛኛው። ስለዚህ አንገታችን ላይ ካሰርነው መስቀል ውጪ ሌላ ነገር መድኃኒት የለውም። ግን ካለብን ዛር መንፈስ አንጻር ተጽዕኖ ፈጥሮብን መፍትሄ ፍለጋ እንድንሄድ የሚገፋፋን እንደ ውሏችን ነው። ከአህያ ውላ የመጣች ጊደር ፈስ ተምራ መጣች እንደተባለው እኛም ከቤተሰቦቻችን ጋር ከእንደዚህ አይነት ህይወት ካላቸው ሰዎች ጋር ስለሆነ ሁል ጊዜ የምንኖረው እርምጃችንና ሩጫችን መፍትሄ ፍለጋ ከሄዳችን በሙሉ የእነሱን ትንፋሽ ፍለጋ፣ የእነሱ አይን ያረፈበትን ዕቃ ፍለጋ፣ ጅብ ሞተ ሲባል ለቡዳ መድኃኒት ጥሩ ነው ይባላል፣ ለሚቃዥ ልጅ ጥሩ ነው። ከዛ ያንን ጅብ ሄዶ በቢላ ቆራርጦ ቅንድቡን ምኑን ቆዳውን ቁርጥርጥ አድርጎ ለመውሰድ እስቲ ያስቡት፣ እንዴት የጅብ ቆዳና የጅብ ቅንድብ ለቡዳ መድኃኒት ይሆናል?
ሂዱ አጋንንትን በአብ በወልድ በመንፈስ ቅዱስ ስም ከሰዎች ላይ እያወጣችሁ ሕዝቤን ደቀ መዛሙርት አድርጉ፣ አጋንንትን አውጡ፣ ሉቃስ ወንጌል ምዕራፍ 10 ላይ በስሜ ሂዱ አጋንንት ይገዙላችሁ ብሎ ሐዋርያትን የላካቸው ስለ ስሙ ነው፣ በጅብ ስም አይደለም። እንዴት የጅብ ቆዳ መናፍስትን ወይም ቡዳን ያባርራል? አይነ ጥላ እንዴት ያባርራል? ጅብ ሞተ ሲባል ወይም በከተማ ውስጥ አንድ ጅብ ሞተ ሲባል መድኃኒት ነው ተብሎ ያንን ስጋ መውሰድ ማለት ከአንድ ክርስቲያን ይጠበቃል? ወይም ደግሞ እግዚአብሔርን አውቃለሁ ከሚል አንድ ምዕመን ሕዝብ ይሄ ይጠበቃል? አይጠበቅም። ግን የግድ እዚህ ቦታ ላይ እንድንሄድ የሚያደርገን በቡዳ የተበላን ሕዝቦች ስለሆነ ነው። የሰው ቡዳ የበላቸው ሰዎች ማለት የሰው ጅብ አለ ተብሎ ስለሚታመን ያንን ቆዳ ሲያቃጥሉት ይለፈልፋል ይባላል። አሁን ስለ ቡዳ መንፈስ በሌላ ትምህርት በሌላ ጊዜ በደንብ በሰፊው ልክ አሁን ስለ አይነ ጥላ በደንብ እንደማብራራላችሁ ስለ ቡዳ በደንብ አድርገን እንነጋገራለን። እዚህ ላይ ማንሳት አይገባኝም። ግን ለተጨነቅንበት፣ ለፈራንበት፣ ለበረገግንበትና ለቃዠንበት መድኃኒትና መፍትሄ ይሆናል ብለን የምናመጣቸው ነገሮች በሙሉ በእኛ ላይ ተጽዕኖ ፈጣሪነታቸው ከባድ ነው። ምክንያቱም ካለብን መናፍስትና የመናፍስት አሰራር ኑሮ ልማድ አንጻር ነው የምንኖረው እንጂ አባቶቻችን ባስተማሩ መስመር ሄደን አናውቅም። ብንሄድም እንኳን ለይምሰልና ሐሳብን ለማሟላት ወይም ደግሞ ለይድረስ ወጉንና ባህሉን ለመጠበቅ ያክል ብቻ ነው። ስለዚህ መፍትሄ ፍለጋ በምንሮጥበት ሰዓት፣ መፍትሄ ፍለጋ በምንኳትንበት ሰዓት የምናመጣቸውን መዘዞችም እያሰብን መሄድ አለብን። ተራ ቁጥር 20። በዚህ ተራ ቁጥር ላይ የምናየውን ሐሳብ ብቻችሁን ባታዳምጡት ጥሩ ነው። ከሰዎች ጋር ሆናችሁ እንዲሁም ደግሞ ይሄ ነገር አንቺም አይተሽዋል፣ ይሄ ነገር አንተም አይተኸዋል፣ እናንተ ቤት ይሄ ነገር አለ፣ እኔ ይሄ ነገር አጋጥሞኝ ያውቃል እስቲ እያላችሁ ተነጋገሩበት። እንዲህ ነው። ሌሊት በረዥም ሰው ቅርጽና በጥቁር ጥላ ማንነት እየተገለጸ ወይም እየተገለጸች ብልቷን ወይም ብልቱን በማሳየት እየተንዘላዘለ በመምጣት ወይንም እርቃን ሆኖ በመታየት ሰውነት ላይ በመጫን ትንፋሽ እስኪያጥረን ድረስ በማፈን ማስጨነቅና ዘርን ማስፈሰስ የዘውትር ስራው ነው። ወይንም የወሲብ ዘራችንን የሚያስፈስሰን ጉልበታችንን እንዲደክም ነው። ምክንያቱም ከዚህ በፊት እንደነገርኳችሁ አንድ ጊዜ የሚወጣን ፈሳሽ ለ3 ቀን ቁርስ፣ ምሳ፣ እራት የተመገብነውን ነው። በተከታታይ ካፈሰስንም የበለጠ ያዳክመናል፣ ወገባችንን ይይዘናል ማለት ነው። ስለዚህ ሌሊት ሴት ዛር ወይንም ወንድ ዛር ቡዳ ወይም አይነ ጥላ መጥቶ ያልተዘፈዘፈበት፣ ጥቁር ነገር መጥቶ ያልተኛበት ወይም መጥቶ ትንፋሽ እስኪያጥረን ድረስ ላዩ ላይ ያልተኛበት ሰው ካለ ጥቂት ሰው ነው። እሱም ከስጋው ደሙ ጋር የሚኖር ሰው ነው መሆን ያለበት። ባይሆንም እንኳን ይሄ ነገር እኔ ላይ ሆኖ አያውቅም ባይልም እንኳን ሴት ዛር አይነ ጥላ ወንዱ ላይ ከሌለች ሌላ አይነት ዛር አይነ ጥላ ከሆነ ነው ይሄ ነገር ያልተከሰተው። ወይም ደግሞ ሴቷ ላይ ደግሞ ወንዱ ዛር አይነ ጥላ ሻንቆ ማለት ነው። ወይም ደግሞ ወንዱ ዛር አይነ ጥላ ሴቶችን ከቤ የሚያስብላቸው አሉ። በየሰፈሩ አንዳንድ ወንድ ወንድ ሴቶች አሉ፣ punk ተቆርጠው ሱሪ ለብሰው አረማመዳቸው፣ style ኣቸው፣ እግር ኳስ አጨዋወታቸው ወይም ደግሞ አነጋገራቸው፣ style ኣቸው በሙሉ የወንድ style እና ለሴቶች ምንም ግድ የሌላቸው፣ ሴቶችንም ወንዶችንም በኩል አይን እያዩ ልክ ወንድ ልጅ ያለውን ባህሪ የሚያላብሳቸው ወንድ ዛር አይነ ጥላ ነው ሴቶች ላይ ያለው። ይሄ መንፈስ ደግሞ ሴቷ ላይ ካለ ሁል ጊዜ የትዳርን ሐሳብ እንዳታስብ፣ ብታስበውም እንኳን የማይሳካላት እንደሆነ በማድረግ ከሴቶች ሕይወት በማራቅ ወንዳ ወንድ ባህሪ በማላበስ ሁልጊዜ ከወንዶች ጋር እየኖረች ግን የወንድ ጓደኛ የማይኖራት ሴት አለች። የፍቅር ጓደኛ የማይኖራት፣ ቢኖራትም ለወሲብና ለዝሙት ብቻ ወይም ደግሞ ለጊዜያዊ ስሜትና ደስታ ብቻ። ይህንን ስሜት የሚፈጥረው ሌሊት እየመጣ የሚገናኛቸው ጥቁር ጥላ ሆኖ ብልቱን እያንዘላዘለ መጥቶ የሚገናኛቸው ከእናት ወይም ከአባት ወይንም እናትና አባት ጠንቋይ ቤት ወይም አውሊያ ቤት ሄደው አፍሰው የመጡት መንፈስ ባህሪ ነው ማለት ነው በልጆቻቸው ላይ የሚከሰተው። ቅርጹ በጣም ረጅም ነው። በመጽሐፍ ቅዱስ ውስጥ ኔፍሊም ወይም ደግሞ ራአይት፣ በፈረንጆቹ ደግሞ ሮሃኒያ ፊልም ሁሉ ሰርተውበታል። አቫተር የሚባሉ ረጃጅሞች ጄምስ ካሜሮን የሰራው ማለት ነው። ይህንን ቁመተ ረጃጅም መንፈስ አይነ ጥላ ሆኖ በዚህ አሁን ባለንበት ዘመን በህልም ብቻ የሚታይ ሆኖ የመጣው ያኔ ከተማማሉበት ጊዜ ጀምሮ ነው ማለት ነው። በመጽሐፈ ሄኖክ ምዕራፍ 2 ላይ በሰው ልጅ ልቦና ውስጥ ወይና ህሊና ውስጥ ለማደር ተማምለዋል። ስለዚህ በግልጽ ከመታየት ይልቅ ተሰውሮ መታየትን ወደው በጣም ለሚገብርላቸው ሰው ብቻ ነው ፊት ለፊት የሚገለጹት። አንዳንድ ሴቶች ቡና ዕቃ ያቀርባሉ፣ ኢጃም ይለብሳሉ፣ ወይም ደግሞ አንዳንድ ሽርጥ ያደርጋሉ፣ ኩል ይኳላሉ፣ ሊፕስቲክ ይቀባሉ። በጣም አብረቅራቂና ብልጭልጭ የሆነ ነገር ተቀብተው ሽቶ ተነስንሰው፣ በተለይ ሽቶ ሰንደሉ ተለኩሶ እጣኑ ተጭሶ ልባንጃው ማለት ነው፣ ቡናው ተፈልቶ፣ ግን በቤት ውስጥ ማንም የለም። እነሱ ብቻ ናቸው ቡና የሚጠጡት። ማለትም አንዲት ሴት ብቻዋን ቁጭ ብላ ማለት ነው። በሩ ይዘጋል ወይም ገርበብ ይደረጋል። የቤት ሰራተኛ እዛ ቤት ውስጥ እንድትገባ ከተፈቀደላት ስራ ልትሰራ ነው። ግን የተወሰነ ደቂቃ ያክል ብቻ ነው እንድትገባ የሚፈቀድላት። ከዛ በኋላ የእናትና የአባቷ ዛር ስለሆነ የተዋረሳት አይነ ጥላው መጥቶ ቡና እንደሚጠጣና አብሯት መጥቶ ቡና እየጠጣ እንደሆነ በደንብ ስለምታውቅ ሌሊት መጥቶ የሚገናኛት መንፈስ ቀን ቀን ከሷ ጋር መጥቶ ቡና ሲጠጣ፣ እንዲሁም ደግሞ የቤተሰቦቼ የአባቴ እናቴ ከራማ ነው፣ የሚፈልገው ነገር እስከሰጠሁት ድረስ ወይም ደግሞ የሚፈልገው ነገር እስካቀረብኩለት ድረስ እኔን አይተናኮለኝም ብላ ስለምታስብ የቡና ሰዓቱን ሳታጓድልና ሳታፈርስበት የሚፈልገው ነገር ትገብርለታለች፣ ራሷን ትሰጠዋለች። በምድር ላይ ሰላም ሆና ልትኖር ትችላለች። ይህች ሴት ግን በቁም ያለች ስጋ ለበስ አጋንንት ከመሆን ያለፈች አይደለችም። ስለዚህ ወንድ ዛር አይነ ጥላ ያረፈባቸው ሴቶች ብዙ ጊዜ ምንዝር ጌጥ ያበዛሉ ማለት ነው። ምንዝር ጌጥ፣ ጆሮን 4-5 ቦታ መበሳት፣ አፍንጫን መበሳት፣ ሽቶ ሁልጊዜ መቀባት። ሽቶ ወደ deodorant ተቀይሯል። አሁን ደግሞ ያው ዞሮ ዞሮ የነጮቹ የወንድ ዛር መንፈስ ነው የራሱ። ምክንያቱም deodorant ኡ ላይ ያለውን አርማ ብትመለከቱት የ666 አርማ ነው። ማንኛውም deodorant ላይ አርማው አለ፣ በተለያየ አይነት system ማለት ነው። ወደዛ አልገባም። ግን ምንዝር ጌጥ ይወዳል፣ ኮስሞቲክስ ይወዳል፣ በጣም አብረቅራቂ ነገሮችን ይወዳል። ወንድ ዛር አይነ ጥላ አዳኝ ወርቁም ይባላል። ወርቅ በወርቅ አድርጎ ያንቆጠቁጣታል ሴቷን፣ በተለይ ወደ ትግራይ ክልል አካባቢ ማለት ነው። ኩል ይወዳል፣ ፈንዲሻ ማስበተን ይወዳል። ቡናውን ፏ አድርጎ ያስፈላል። ሹርባዋን ቆንጆ አድርጋ ተሰርታ ቡናዋን ሾሽላ ተቀብታ ታፈላለች። ከዛ ብቻዋን የምታፈላ ከሆነ ከመንፈሱ ጋር፣ ከሰው ጋር የምታፈላ ከሆነ ደግሞ ሰዎቹ ላይ ያለውም የወንድ ዛር መንፈስ። ብዙ ጊዜ ሴቶች ተሰብስበው የሚጠጡት ወንድ ዛር መንፈስ ያለባቸው ሴቶች ናቸው። ከቡናው ጋር በተገናኘ አይደለም የማወራው፣ ከሚለብሱት ልብስ ሁኔታ አንጻር ማለት ነው። ወደ አማራውም ክልል፣ ወደ ትግራዩም ክልል፣ ወደ ጉራጌውም፣ ወደ ኦሮሚያውም ክልል ሁሉም እንደ ባህሉ አለባበሱን አሳምሮ ቡና ብቻዋን የምትጠጣ ሴት ካለች ወንድ ዛር አይነ ጥላ አለ ማለት ነው። በትክክል ቡና ceremony ሊመስለን ይችላል፣ ወይም ደግሞ የቡና ባህል ወይም ደግሞ ቡና ባህሉ ይሄ ነው ተብሎ ስለተባለ ያንን አምነን እንድንቀበል ሆነን ስላለን ነው እንጂ ከምን እንደመጣ አናውቀውም። ለምሳሌ ቅርብ ጊዜ የመጡ የዘፈን ክሊፖች አሉ። እነዛን የዘፈን ክሊፖች ተመልክቷቸው አንገታቸው ላይ ጨሌዎችን አድርገው የተለያዩ ባህል ልብሶችን አድርገው ዛሩ እንደሚያስጓራቸው አድርገው ተንበርክከው ጭራሽ ማጓራት አይነት style ያለው ወይም ደግሞ ማጓራት አይነት መልክ ያለው እስክስታና ጭፈራ እናያለን። እስክስታውም ወገብ ላይ የሆነላቸው እንደዚህ ያደርጋሉ። በወላይትኛም፣ በኦሮምኛም፣ በትግርኛም ብትሄዱ፣ በሁሉም ብትሄዱ አሁን ዘመናዊ በሆነ መልኩ የዛር ጉሪያ ወይም የመናፍስቶቹ ጭፈራ ወይም በየጠንቋዩና በየአውሊያ ቤቱ ወይም ደግሞ የተለያዩ የባዕድ አምልኮ በሚመለክባቸው ቦታ ላይ የሚታዩ የሰውነት እንቅስቃሴዎችና ልምጥ እያደረገ ወገባቸው ወደኋላ የሚያስጓራቸውም የመናፍስት አሰራር style ወደ እስክስታ ተቀይሮ አስገራሚ በሆነ መልኩ ክሊፕ እየተሰራ ነው። ይሄ ዘመኑ ምን ያህል የእሱ እንደሆነ ማሳያ ነው። ሴቶች ላይ ብዙ ጊዜ ይበዛል። ባለፈው እንደነገርኳችሁ 10 ሰዎች ወደ ጸበል ገብተው ቢጠመቁ ከ10 ውስጥ 8ቱ ሴቶች ናቸው የሚሆኑት የሚጮሁት ማለት ነው። መንፈሱ ቢያዝ 8ቱ ሴቶች ይሆናሉ በግምት በ percent ሲሰላ ማለት ነው። ከመቶ 80 ወይም 70 እንደማለት ነው። አብዛኛዎቹ ሴቶች የሚጠቁት ለምንድን ነው? በትምህርት የመጨረሻ ላይ ከመጽሐፍ ቅዱስ አንጻር እናየዋለን። አይነ ጥላ ያረፈባቸው ሴቶች ከመጽሐፍ ቅዱስ ውስጥ እንዴት እንዴት አይነት ባህሪ እንዳላቸው፣ መጽሐፍ ቅዱስ ውስጥ አይነ ጥላ እንዴት ብሎ እንደተጀመረ፣ የተለያዩ አባቶቻችን ስለ አይነ ጥላ ምን እንደተናገሩ በደንብ አድርገን እንመለከተዋለን። ወደዚህ ወደሚቀጥለው ቁጥር ስንመጣ የአይነ ጥላ መንፈስ በሴቶች ላይ በደንብ ጎልቶ ይታያል የሚለውን ያዙልኝና በዚህኛው ነጥብ ላይ ቁጥር 21 ላይ እንምጣ። በቁጥር 21 ላይ የሚገርመኝ አንድ ነገር አለ። በብዙ ጥረት ያለፍናቸው መሰናክሎች አሸንፈን ለውጤት ሊበቃ ጫፍ የደረሰውን ዓላማና እቅድ ከንቱ በማድረግ፣ በማበላሸት፣ በማብሸቅ ወደ ተለያዩ ሱሶች የመውሰድ ብቃት አለው። ይህን የሚያደርገው ግን ዛር አይነ ጥላ ነው። አብሮን ይኖራል፣ አብሮን ይሰራል። ቅጥረኛ አድርጎ ነጋዴ አድርጎ ከተራ ትምህርት ጀምሮ እስከ ፕሮፌሰርነት ደረጃ ደርሰን ግን በህይወታችን ላይ ጠብ የማይል ነገር እናገኛለን። አንዳንድ ይቅርታ አድርጉልኝ ለምጠቀምበት ቃላት፣ አንዳንድ ምሁራን ወይም አንዳንድ በጤንነት ዙሪያ ላይ የተመረቁ በዶክተርነት የተመረቁ ወንድምና እህቶች ወይም አባቶች ለራሳቸው የማይጠቀሙበትና ሊያስወግዱት ያልቻሉትን መጥፎ የሆነ ልማድ እያደረጉት ሰዎች እንዳያደርጉት ያስተምራሉ። ሲጋራ ማጨስ ሊሆን ይችላል፣ ጫት መቃም ሊሆን ይችላል፣ መጠጥ ሊሆን ይችላል። ከህብረተሰቡ ሳይለዩ የህብረተሰቡንም ኃጢአትና ልማድ እያጨማለቁ ሰውን መምከር ይሞክራሉ። በብዙ ጥረት ለፍተን ያዘጋጀናቸውን ወይም ደግሞ ያለፍናቸውን መሰናክሎች አሸንፈን ለውጤት ሊበቃ ጫፍ የደረሰውን ዓላማችንን ከግብ እንዳይደርስ የሚያደርገውን እኛ ጋር ያልተጠናቀቀ ነገር ስላለ ነው። ከመናፍስት ጋር በተገናኘ የተላመድናቸውን ነገሮች ማስወገድ የማንችልበት መስመር ውስጥ ስለገባን ነው። ከንቱ ማድረግ በማበሳጨት ወደ ተለያዩ ሱሶች ውስጥ ይከተናል። የመጠጥ ሱስ በተለይ ሁለት ቢራ ወይም ሁለት ድራፍት ወይም ሁለት መጠጥ መጠጣት ምናልባት ለአንድ normal ሰው ከምግብ በኋላ ያ የሚጠጣው መጠጥ ምግብ ማዋሃጃ ነው፣ ልክ እንደ አምቦ ውሃ ነው ሊል ይችላል። ግን 10 ቢራ መጠጣት አሁንም አሁንም ሽንት ቤት እየሄዱ ድራፍት እየጠጡ እየመጡ ሽንት ቤት እየሄዱ እየሸኑ እንደገና ተመልሰው መጥቶ መጠጣት መገልበጥ ገንዳ ከመሆን ወይም ማጠራቀሚያ በርሜል ከመሆን ምን ይተናነሳል? ከዛ ገንዘባችንም ያልቃል፣ አእምሯችን በመጠጥ ይደንዛል። በተለይ በተለይ ይህንን ነገር የሚያደርገው ወሰንጋላ የሚባል መንፈስ ካለ ነው። ገላ ማለት በአረብኛ ግመል ማለት ነው። ድንበር አልፎ የመጣ መንፈስ ማለት ነው። ወሰን ድንበር አልፎ የመጣ መንፈስ ነው። ብዙ ጊዜ ስማችሁ ወሰን ተብሎ የተጠራችሁ ሰዎች ከዚህ ጋር በተገናኘ ከበድ ያለ አሰራር አለ። ዝም ብሎ አይደለም ይሄ ስም የሚወጣው። ስም አጠራር ላይ ራሱ በጣም ከባድ የሆኑ ነገሮች አሉ። አደፍርስ የሚባል ስም ያለው ሰው የፈለገ ስራ ሰርቶ ሰርቶ መጨረሻ ላይ ለቁም ነገር ልብቃ ሲል ይደፈርስበታል። ጫኔ የተባለ ሰው ምንም ነገር ቢሰራ ሰውን የሚጫን ራሱንም የሚጫን ከባድ የሆነ ስራ ነው የሚሰራው። ሽጉጤ አንዳንድ በጣም ከባድ የሆኑ ስሞች አሉ። በላቸው በጣም ብዙ ስሞችን ማምጣት ትችላላችሁ። አሁን ቦታው አይደለም፣ ግን ተጽዕኖ የሚፈጥሩብን ብዙ ነገሮች አሉ አኗኗራችን ውስጥ ከግብ እንዳንደርስ የሚያደርጉ፣ ህይወታችን የተበላሸ እንዲሆን። ለምሳሌ አሰግድ ወይም አሰገደች የተባለች አንድ ሴት ወይም አንድ ወንድ ማንን ነው የምታሰግደው? አስቡት እስቲ ስሙን። ወደ እግዚአብሔር ነው ያሰገደችው? አሰግዳ ታውቃለች? ግን እንደዛም ከሆነ ወይም አሰግድ የተባለው ሰው ሰዎችን አሰግዷል? ወደ ማን? ወደ እግዚአብሔር ነው ወይስ ወደ ራሱ እግር ነው ያሰገደው? ወይስ ወደ ጠንቋይ እግር ነው ያሰገደው? ይሄ ስም ከምን ጋር በተገናኘ ነው? አሰገደ ወይም አሰግድ። አሰግድ ማለት እኮ አሰግዳቸው ማለት ነው። አሰገደች ማለት ደግሞ አሰግዳለች ማለት ነው። ይህቺ ማናት ሲባል ይህቺ ልጅ ስሟ የወጣላት ወይም ይሄ ስም የወጣለት ሰው ቤተሰቦቹ ይሄን ስም ለምን እንዳወጡለት ይጠይቅ። የነገሩት ነገር ሊኖር ይችላል። ካልነገሯችሁ ግን እኔ ልንገራችሁ። የዛር መንፈስ ቡና ተፈልቶ የሚወጣ ስም ነው። አንዳንድ ከገንዘብ ጋር በተገናኘ ብር ከብር ጋር በተገናኘ የሚወጡ ስሞች አሉ። እድል፣ የቤተሰብ እድል እንድትሆኑ ማለት ነው። ምንም ስራ ብትሰሩ፣ ምንም እቅድ ብታቀዱ ቤተሰብ እናንተን እድላችሁን ለጠንቋይ ወይም ለደብተራ ወይም ደግሞ ለአንድ አውሊያ ቃልቻ የሆነ ሰው ከሰጠባችሁ እድላችሁን ቤተሰቦቻችሁ ማለት ነው። እናንተ የምትኖሩት በዛ መንፈስ ምሪት ስለሆነ ብር አገኛችሁም አላገኛችሁም ለቤተሰብ ግድ አይደለም። ምክንያቱም ቃልቻው ወይም አውሊያው ወይም ጠንቋዩ ደብተራው የምትበላውን ስጧት፣ የምትጠጣውን አቅርቡላት፣ ልብስ ግዙላት፣ ከዛ በተረፈ ስራ እንድትሰራ አታስጨንቋት፣ የቤታችሁ እድል ናት። ቡና መጠጣት ከፈለግሽ ትጠጣ፣ እሷ ላይ ያለው ዛር መንፈስ መጠጣት ይፈልግ ይሆናል። ቤት ውስጥ መኖር የምትፈልግ ከሆነ ትኑር፣ ቴሌቪዥን ግዙላት፣ ኮምፒውተር ግዙላት፣ አሟሉላት የምትፈልገውን፣ እሷ እስካለች ድረስ ሀብት ንብረት አላችሁ ተብሎ የሚባሉ ብዙ የቤተሰብ እድል የሆኑ ልጆች አሉ። ይሄ በጣም ከባድ በጣም አስፈሪ የሆነ ነገር ነው። እናንተ በብዙ ልፋት በብዙ ጥረት ያከማቻችሁት ገንዘብ እውቀት ሊሆን ይችላል። ራሳችሁን ችላችሁ ትዳርም ይዛችሁ ሊሆን ይችላል። ግን የቤተሰብ ሀብትና ንብረት ስለሆናችሁ ማለትም ቤተሰብ እድሉ የተቃናው ሀብቱ የተቃናው እናንተ ስትወለዱና እናንተ ወደ ጠንቋይ ወይም ወደዛ ወደ መናፍስት ጠሪው ሄዳችሁ የተገበራችሁ ልጆች ስለሆናችሁ እድላችሁ ሁልጊዜ የተበላሸ ነው። እንድትበሳጩ እናንተ ያሰባችሁት ነገር አይሳካም ማለት ነው። ኃጢአትም ቢሆን ዘፋኝ እንኳን ብትሆኑ ማለት ነው ይቀናል። ለምን? እሱ በሚፈልገው መስመር እንድትሄዱ ነው የሚፈልገው። እንግዲህ ዘፈን ኃጢአት ነው፣ ዝሙት ኃጢአት ነው፣ ሌብነት፣ ሙስና፣ ዘረኝነት ሁሉ ኃጢአት ነው። ግን እሱ በሚፈልገው ሀሳብ እንድትሄዱ ስለሚፈልግ ብቻ በኃጢአት እንኳን ይቀናል። ፈረሴ ናት ብሎ ስለሚያስብ እንደ ፈረስን መቼም ምንም እንኳን ፈረስ ጎንበስ ብላ ሳር ብትግጥም አፏ ላይ ልጓም ቢኖርም ገና ለገና እኔ ጌታ አለኝ ብላ ፈረሷ በምትፈልገው መስመር ብትሄድም ግን በልጓሙ እየጎተተ ወይ በስተግራ ወይ በስተቀኝ እንድትጠመዘዝ ነው የሚያደርጋት እንጂ ፈረስ ስለሆነች ብቻ እንደፈለገች መሆን አትችልም። እንደዛ ነው የሚያስበው ዛሩ አይነ ጥላው ማለት ነው። ስለዚህ እቅዶቻችንን ያከሽፋል፣ እቅዶቻችንን ያበላሻል ማለት ነው። በዚህ ጉዳይ ላይ በኋላ በጣም በሰፊው ትንታኔ እሰጥበታለሁ ከመጽሐፍ ቅዱስ ጋር በተገናኘም ስላለው ማለት ነው። ወደ ሌላው እንምጣ። ቁጥር 22ን እንመልከተው። ብዙ ነው የቀረን። በቁጥር ደረጃ 22፣ 23፣ 24 ነው የቀረን። ግን ቁጥሩን ከጨረስን በኋላ ከመጽሐፍ ቅዱስ አንጻር ደግሞ በደንብ እንማማራለን። ብዙ ጊዜ ስራ ያገኘን እየመሰለን የምንገባበትን እድል በሙሉ በራሱ ወጥመድነት የመጡ ሆነው መውጫውን ማጥፋትና በመከራ ውስጥ እያስኬደ የኛ የሆነውን ሁሉ ይወስድብናል ማለት ነው። አስተውሉ፣ ሐሳቡን በደንብ ተረዱት። ያለንን ነገር በሙሉ ጥርግርግ አድርጎ የሚወስደው መጀመሪያ ያገኘናት ያቺ የተሳካልን የመሰለችንን ስራ በማጣጣት ነው። ስራ ያገኘን ይመስለናል። ፈጠራ፣ ግኝት፣ ድርሰት ጸሐፊዎቹ ጥሩ idea ያገኘው ይላሉ። ፊልም ሰሪዎቹ ጥሩ ሐሳብ መጣልኝ ይላሉ። ወይም ደግሞ ነጋዴውም አሁን ጥሩ እያተረፍኩ ነው ይላል። ቢሮ የሚሰራውም አሁን ጥሩ ስራ ይዣለሁ ይላል። ሁሉም የተሳካለት ይመስለዋል። ተንደላቆ መኖርን ይመኛል። ነገ ከነገ ወዲያ ስለሚያገኘው ገንዘብ ያስባል። እቁብ ይጥላል። የተለያዩ እቅዶችን ያስባል።
ተደላድሎ የኖረ ይመስለዋል። የምንገባበትን እድል በሙሉ ግን ማንኛውም ነገር በሱ ወጥመድነት የመጡ ሆነው መውጫውን ማጥፋትና በመከራ ውስጥ እያስኬደ የኛ የሆነውን ሁሉ ይወስድብናል ማለት ነው። ለምሳሌ አንድ መስሪያ ቤት የሚዘረፍ ብዙ ገንዘብ ይኖረዋል። ወጥመድ ውስጥ እንድንገባ ያደርገናል። ለጊዜው በጸረ ሙስና ኮሚሽን ምንም የማይነቃብንና ማንያዝ መሆናችንን ይነግረንና ኧረ ችግር የለውም ይሄ እኮ ዝም ብሎ ዕቃ ለኛ የተዘጋጀ በረከት ነው ብለን እንድናስብ ያደርጋል። ከዛ ገንዘቡ ሲበላ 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 ይኖራል። አንድ ቀን ግን ይፈነዳል። ከወጥመድ እወጣለሁ፣ ንስሐ እገባለሁ፣ በእግዚአብሔር መስመር እሄዳለሁ ብለሽ ስታስቢ ወይንም ስታስብ ካለቃሽ ጋር የበላሽውን፣ የጠጣሽውን፣ የተገዛለሽ መኪና፣ ቤትሽ፣ ንብረትሽ፣ ሀብትሽ በሙሉ ተንኮታኩቶ ዜሮ ይገባል ማለት ነው። ምክንያቱም እዛ ወጥመድ ውስጥ መጀመሪያ የከተተሽ በዛ መስመር እንድትኖሪ ስለፈለገ ነው። አዎ G+2 G+3 አሰርተህ ሊሆን ይችላል፣ ወይም መኪና ተገዝቶልሽ ሊሆን ይችላል። አለቃሽ ካንቺ ጋር ስለማገጠ ወይም ከማንም ጋር እንዳትናገሪ ባልሽ እንዳይሰማ ችግር የለውም የባልሽ ሚስት ነሽ፣ የኔ ደግሞ ፍላጎቴን ማሳካብሽ ነሽ። እኔ ሚስት አለችኝ፣ ትዳር አለኝ፣ ፍቺ አልልሽም፣ እኔ ሚስቴን አልፈታም፣ ግን በቃ አንዳንድ ቀን እንድደሰት ይባባላሉ። ከዛ በኋላ መኪና ይገዛላታል። ባልም ደግሞ እንደዚሁ ያሳካል። ከዛ ገንዘብ ይዛ ወደ ቤቷ ስትመጣ ከመስሪያ ቤት ፈንድ ተለቀቀልን፣ ብድር ተቀበልኩኝ፣ የረጅም ጊዜ እቅድ ነው ወይም የረጅም ጊዜ ብድር ነው ብላ እየዋሸች ወይም እየዋሸ ሊሆን ይችላል። አንዳንድ ከበድ ያሉ ገንዘቦችን ወደ ቤት ይዞ በመምጣት ምክንያት በመስጠት የተለያዩ ሀብት ንብረታችንን ካካበትን በኋላ የፎቶ መረጃ፣ የእጅ ከፍንጅ መረጃ፣ የተለያዩ ነገሮችን በማዘጋጀት ወጥመድ ካዘጋጀልን በኋላ በንግድም ሊሆን ይችላል፣ በስራም፣ በትምህርትም፣ በማንኛውም አይነት መንገድ ካዘጋጀልን በኋላ እናንተ በምታስቡት አሁን ባላችሁበት ይሄን ትምህርት በምታዳምጡበት መልኩ ያላችሁበትን ጊዜ አስቡት እስቲ፣ ወጥመዳችሁን እስቲ አስቡት፣ እናንተን ያጠመድበትን መንገድ ማለት ነው። ያቺን ወጥመድ ካዘጋጀ በኋላ ትወጪና ከዚህ ሌብነት ከዚህ ኃጢአት ከወጣሽ አለቀልሽ፣ አርፈሽ ኃጢአትሽን አጣጥሚ፣ አለበለዚያ ይሄንን እንደዚህ አድርጌ አጋልጥሻለሁ ብሎ እቅድ ውስጥ ይከታችኋል ማለት ነው። የራሱ እቅድ ውስጥ። ይሄ ትልቅ የአይነ ጥላ ስራ ነው። ህይወታችሁ ላይ ጥላ ይሆናል ማለት ነው። ስለዚህ ልጆቻችሁን በምን ገንዘብ ነው የምታሳድጉት ማለት ነው? በኃጢአት ገንዘብ፣ በግፍ ገንዘብ ማለት ነው። ዩኒፎርም ብትገዙ፣ አስቤዛ ብትገዙ፣ የቤት ኪራይ ብትከፍሉ፣ ምንም አይነት ክፍያ ብታከናውኑና ተቀማጭ ብታደርጉ የግፍ ገንዘብ ነው። ጤንነት የለው። ታማችሁ ዶክተር ጋር ብትሄዱ ቂጣ ብቻ ብይ ወይም ይሄንን ድንች ወጥ ብቻ ብይ፣ ሌላ ነገር እንዳትነኪ፣ ይሄን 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 ስንዴ ዳቦ እንደዚህ እንደዚህ ስጋ ወጥ እንዳትነኪ፣ ምክንያቱም ካንሰር አለብሽ፣ ምክንያቱም ስኳር አለብሽ፣ ይሄን ይሄን እንዳትጠጪ። ከዛ በኋላ አንደኛ የግፍ ገንዘብ ይዘን ቁጭ፣ ሁለተኛ ነገር በግፍ ገንዘብ እንኳን እንዳንደሰት ያደርገናል። እንኳን አለ በጽድቅ ገንዘብ ቀርቶ ባለን ሀብት ንብረት እንኳን እንዳንደሰት ያደርገናል ማለት ነው። ያለንን እንኳን ራሱ ይዘን ለኛ እንዳይሆን አድርጎ ያንን ግፍ ለማን ያስተላልፈዋል? ለልጆቻችን። ተመልከቱት። ከዛ በግፍ ገንዘብ የተማሩ ልጆች፣ የግፍ ልብስ የለበሱ ልጆች አሁንም አይነ ጥላው ዛር ሆኖ ወደ ልጆቹ ያልፋል ማለት ነው። ስለዚህ አይነ ጥላ ይሆንባቸዋል ወይም የጥላ ግርዶሽ ሆኖ መልካሙን ነገር እንዳይመለከቱ፣ ለሕዝብ እንዳያዝኑ፣ ለጎረቤት እንዳያዝኑ፣ አሁንም እነሱም በዛው መስመር በሌብነት መስመር እንዲያልፉ አድርጎ የግፍ ተቋዳሾች እንዲሆኑ ያደርጋቸዋል ማለት ነው። ከዚህ በላይ የሞት ልጅ መሆን ምን አለ? ከባድ ነው። እስቲ ይሄንን ለጊዜው ገታ እናድርገውና ወደ ቁጥር 23 እንሂድ።
ክፍል 5 ተጠናቋል። ክፍል 6ን አድምጠን እግዚአብሔር አምላካችን ውሳኔ እንድንወስን ጠላት።